ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ። ስለምትሰጡኝ አስተያየት፣ comment ስለምታደርጉልኝ፣ ስለምታዩልኝ፣ subscribe ስለምታደርጉኝ፣ like ስለምታደርጉኝ በጣም አመሰግናለሁ። ዛሬ የምናየው ፈጣይር ወይንም ሰሚሞ ወይንም ዶናት የፈለግነው ነገር ለመስራት አንድ ነው ሊጥ የምናቦካው። እዚህ ጋር እንደምታዩት ሮብ አለ፣ ዱቄት ወተት አለ፣ ስኳር አለ፣ እርሾ አለ። እንደምታዩት ደግሞ እዚህ ጋር ግሽጣ አለ። እሱን አንድ ላይ አድርገን ዘይት እናደርግና አንድ ላይ እንበጠብጠዋለን ማለት ነው። ግሽጣውን እናደርጋለን። አንድ ላይ ነው የምናደርገው። ሁሉንም አንድ ላይ እንበጠብጠውና እርሾውን እንጨምራለን። ከዛ አንድ ላይ እንበጠብጠዋለን። ጠቅላላ ሁሉንም ትንሽ ኮፈፍ እንዲል 5 ደቂቃ ወይ 10 ደቂቃ እናስቀምጠውና ለቻናሌ አዲስ ለሆናችሁ፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። Like፣ subscribe አድርጉ ውዶቼ። ሀገር ውስጥም ያላችሁ፣ ሀገር ውጭም ያላችሁ፣ በዓለም ሙሉ ያላችሁ ይህ ቪዲዮ የሚደርሳችሁ ሁሉ አበረታቱን። ሀገሬ ገብቼ በሰላም ብዙ ነገር የመስራት እቅድና ዓላማ አለኝ፣ ተስፋ አለኝ። እናንተ ከጎኔ ከሆናችሁ የምሰራቸውን ቪዲዮዎች፣ የምለቃቸውን ቪዲዮዎች ስለምታዩልኝ በጣም ነው የማመሰግነው። አሁን እንደምታዩት እንዳለ ቅድሙን ቀላቅለ ነው ቀላቅዬው እየበጠበጥኩት ነው። ቢያንስ 5 ደቂቃ ወይ 10 ደቂቃ ትንሽ እናቆየውና ከዛ ዱቄቱን እንጨምራለን። ያው ጊዜ ላለመፍጀት ነው አንድ ላይ አንዴ ያቦካሁት ማለት ነው። ለምን ሶስት አይነት ሁለት አይነት በሚሰራ ጊዜ ለእያንዳንዱ ለየብቻ ሊጥ ከምናቦካ አንድ ላይ እንደዚህ እናቦካና ከዛን አንድ 5 ደቂቃ እናስቀምጠዋለን። ትንሽ የሆነ ኮፈፍ እንዲል ማለት ነው። ቆንጆ እንዲሆንልን ለምንሰራው ፈጣይርም ቢሆን ውስጡ ክፍት ይላል። እንደዚህ ትንሽ ኮፈፍ ብሎ ሲቦካ ማለት ነው። እና ይህን ይመስላል ውዶቼ። አሁን የፈለግነውን ማለት 2 ኩባያም እናንተ እንደፈለጋችሁት ማድረግ ትችላላችሁ። እኔ ሶስት አይነት ስለምሰራ ዱቄት የትንሽ አሁን ከደን አሁን ኩፍ ብሏል። አሁን ዱቄት እንጨምርበታለን ማለት ነው። ዱቄት እንጨምርና እናቦካዋለን። ያው ኩፍ ብሏል፣ ኩፍ ብሏል እና አሁን ዱቄት እንጨምራለን ውዶቼ። ዱቄት እንጨምርና እናቦካዋለን። እኔ 3 ኩባያ ነው ያደረኩት። እንደውም ትርፉ ምናምን ስላለ አራትም ሊሆን ይችላል። እናንተ እንደ ቤተሰባችሁ ብዛት እንደምትሰሩት የፈለጋችሁትን ያህል ማድረግ ትችላላችሁ። እኔ በርከት አድርጌ ነው ያደረኩበት። ያው አሁን እያቦካሁት ነው። በደንብ አድርገን እሽት አድርገን እናቦካዋለን።
እጃችን ከታጠብን በእጃችንም ማድረግ እንችላለን። ጓንትም ካለን ጓንትም፣ ማሽንም ካለን ማሽን። እኔ ማሽን አለ ግን ቶሎ ቶሎ በእጄ ባቦካው ይሻላል ብዬ ነው በእጄ የማቦካው። እና እንደዚህ በደንብ እሽት እናደርገውና ግማሽ ሰዓት፣ ምክንያቱም እርሾውን እና ቅመማ ቅመሞቹ ማለት እርሾዎቹን ስለ አንድ ላይ ስለበጠበጥ ነው ቶሎ ኩፍ ያደርገዋል። በጥብጠን ለ5 ደቂቃ 10 ደቂቃ ስላስቀመጥ ነው ማለት ነው። እና ቶሎ ኩፍ ይላል። በግማሽ ሰዓት በቂ ነው። እና ይሄን ይመስላል ውዶቼ። እንደዚህ እሽት አድርጌ ነው ያቦካሁት። በደንብ እንደዚህ በደንብ እሽት እናደርገዋለን። አያችሁት? አሁን እንትን እያለ ነው ራሱ የሆነ እንደዚህ እንትን ስለው ወደ ላይ ይወጣል ሳሸው ማለት ነው። እና በደንብ እንደዚህ እሽት እናደርገውና ለግማሽ ሰዓት ትንሽ እናስቀምጠዋለን። ከዛ ፈጠራችንና እንትናችን እንሰራለን ማለት ነው። እኔ ጊዜ ላለመፍጀት ፈጣይሩንም ስጠቀልል ስልሙኑንም ስዳምጥ አላሳየኋችሁም ወይም አልቀረጽኩም። በእርግጥ ይሄንን እኔ አውቃለሁ ብዬ ሳይሆን ይሄን እንደምታውቁ ያው ተስፋ አለኝ ታውቃላችሁ። ብዙዎቹ እህቶቻችን ታውቃላችሁ እንዴት እንደሚሰራ። እኔ ጊዜ ለመቆጠብ ያህል ብዬ ፈጣይሩንም ስጠቀልል፣ ስቆራርጥ፣ ስዳምጥ ምናምን አላሳየሁም። እሱን አልቀረጽኩም። እኔ በቃ አቦካኩንና ያው መጨረሻ ላይ ውጤቱን ነው ያሳየሁት የቀረጽኩት ማለት ነው እናንተ እንጂ አቆራረጡን አደማመጡን ምናምን ምክንያቱም ብዙዎቻችን ስለምናውቅ አንደኛ ጊዜ አልነበረኝም ቶሎ ቶሎ ሰርቼ ለማቅረብ እየተጣደፍኩ ነበር የሰራሁትኝ፣ አልቀረጽኩም። ያንን አላሳየኋችሁም ለማለት ፈልጌ ነው። እና ይሄን ይመስላል። ላላ እስከሚል ድረስ በደንብ እሽት እናደርገዋለን። በደንብ እሽት ካደረግነው ቆንጆ ነው የሚሆንልን። እዚህ እሽት በደንብ ካደረግነው ውጤቱ አሪፍ ነው የሚሆነው። የልፋታችን ውጤት እንደጠበቅነው ቆንጆ ሆኖ እናገኘዋለን። እና ዱቄት ሊጥ ስናቦካ በደንብ እሽት ስናደርገው ቆንጆ ነው የሚሆነው። ማንኛውም ዳቦ የፈለጋችሁትን ነገር ብትሰሩ ማለት ነው። እና ይሄን ይመስላል ውዶቼ። በደንብ እያሸሁት ነው። ይህንን ይመስላል። ስለምትከታተሉ በጣም ነው የማመሰግነው። ሁላችሁም ክብር ይስጥልኝ፣ ክብረት ይስጥልኝ። በያላችሁበት ሰላምና ፍቅርን አንድነትን ይስጣችሁ። ሀገራችን ሰላም ይሁን፣ ምድራችን ሰላም ትሁን፣ ሀገራችን ሰላም ትሁን። እኛም ሁላችን በያለንበት ሰላምና ፍቅሩን ይስጠን። የልባችን ተሳክቶ የልባችን ሞልቶ ሀገራችን ገብተን ከቤተሰብ ጋር ተቀላቅለን የምናወጋበት ድረስ እላለሁ። ሁላችሁም በስደት ያላችሁ ውዶቼ ለሀገራችሁ ያብቃችሁ፣ ለሀገራችሁ ምድር ያብቃችሁ። ከቁጥር ሳያጎላችሁ ሳትጎሉ ቤተሰብ ከቁጥር ሳይጎል እናንተ ሙሉ ጤና ይዛችሁ ያሰባችሁት ሁሉ ተሳክቶ ወደ ሀገራችሁ የምትገቡበት ጊዜ ይምጣ። ሁላችንም ይኸውላችሁ ይህን ይመስላል ውዶቼ። እዚህ ጋር ዶናት አለ፣ እዚህ ጋር ደግሞ ፈጣይር አለ፣ እዚህ ጋር ደግሞ ይኸውላችሁ ስል ይሞላል። ይህን ይመስላል። ስለተከታተላችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። Like፣ subscribe አድርጉ። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ። ስለምትሰጡኝ አስተያየት ሁሉ ከልብ አመሰግናለሁ። ኢትዮጵያ ለዘላለም ትኑር። እግዚአብሔር ሀገራችንን ይጠብቃት። በጣም ነው የማመሰግነው። በያላችሁበት ሁላችሁም ሰላማችሁ ይብዛ፣ ሰላም አይለያችሁ። አመሰግናለሁ። ይህን ይመስላል ውጤቱ። አመሰግናለሁ ስለተከታተላችሁ።